ይህ ጂኤምሲ ዶክ ነው። በዕለቱ ዝግጅታችን ኢትዮጵያን የተመለከቱና ዓለም አቀፍ ዘገባዎችን ከየቀጠናው በያዝናቸው መረጃዎች አጠቃለናል። በመጀመሪያው ዝግጅት ጊዜያችን ከአባይ ጋር የተያያዘ አዳዲስ ጉዳዮችን እንመለከታለን። ኢትዮጵያ አከራካሪውን የአባይ ግድብን አጠናቃለች የሚለው ወሬ ከዶክተር አብይ አህመድ ሐሙስ ዕለት ከተሰማ በኋላ በግብጽ እንደዚሁም በተለያዩ ሀገራት ያለው አለመግባባት እንደቀጠለና እንደተባባሰ እንደሚገኝ እንመለከታለን። ከዚህም በተጨማሪም በቴክሳስ በድንገተኛ ጎርፍ 24 ሰዎች መሞታቸውንና የተቀሩትንም በማፈላለግ ላይ እንደሚገኝ የወጡትን ዘገባዎች ከየአቅጣጫው በያዝናቸው መረጃዎች እንመለከታለን። እንደዚሁም ሩሲያ የአፍጋኒስታን እንደዚሁም የታሊባን መንግስት እውቅና የሰጠችበት የመጀመሪያ ሀገር እንደሆነች የተገለጸበትን ዘገባ በዕለቱ እንመለከታለን። ሰላም ቤተሰቦች፣ ጂኤምሲ ዴሊዎች ነን። የዕለቱን አጭር ዕለታዊ መረጃ ከጂኤምሲ ዴሊ ጋር በአጫጭር ዘገባዎችና ዓለም አቀፍ ጉዳዮች ይዘን ቀረብን። ለቻናላችን አዲስ ከሆናችሁ subscribe፣ እንደዚሁም የቪዲዮ like በማድረግ ወደ ዕለቱ መረጃዎች እንድታልፉ እየጋበዝን የዕለቱን መረጃዎች አጫጭር ዘገባ እንመለከታለን። ኢትዮጵያ አከራካሪውን የአባይ ግድብ አጠናቃለች። ግብጽ ጋር ያለው አለመግባባት እንደቀጠለና እንደተባባሰ ይገኛል። የኢትዮጵያ ጠቅላይ ሚኒስትር ሐሙስ ዕለት እንዳሉት በአባይ ወንዝ ላይ ሲገነባ የነበረው አከራካሪው የኃይል ማመንጫ ግድብ አሁን ሙሉ በሙሉ ተጠናቋል ተብሏል። ይህም ደግሞ በውሃ ክፍፍል ዙሪያ ከግብጽ ጋር ላለው ውዝግብ ትልቅ ምዕራፍ። ግብጽ የአባይን ውሃ ድርሻ ይቀንስብኛል በሚል ስጋት ግድቡን ስትቃወም ቆይታለች። ግብጽ ታላቅ የኢትዮጵያ ህዳሴ ግድብ በመባል የሚታወቀውን ይህን ግድብ የህልውና አደጋ አድርጋ ትመለከቷለች። በአረቡ ዓለም ብዙ ህዝብ ያላት ይቺ ሀገር ለግብርናና ከ100 ሚሊዮን በላይ ለሚሆኑ ህዝቦቿ ሙሉ በሙሉ ማለት ይቻላል በአባይ ወንዝ ላይ የተንተራሰች እንደሆነ ይታወቃል። በዓመት ውስጥ በኢትዮጵያና ግብጽ መካከል የተደረጉ ድርድሮች ስምምነት ላይ አለመደረሳቸው ሲታወቅ፣ ድርቅ ቢከሰት ኢትዮጵያ ምን ያህል ውሃ ወደ ታችኛው ተፋሰስ እንደምትለቅ የሚታወቅ መልስ የለም። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ሐሙስ ዕለት ለህግ አውጪዎች ባደረጉት ንግግር መንግስታቸው በ September ወር ለግድቡ ይፋዊ ምረቃ እየተዘጋጀ እንደሚገኝ ጭምር ገልጿል። እሳቸው አንዳንዶች ከዚህ በፊት መስተጓጎል አለበት ብለው የሚያምኑት ቢሆንም የእኛ ቁርጠኝነት ግን ግድቡን እንድናጠናቀቅ አድርጎናል ሲሉ በግልጽ ሲናገሩ ተደምጠዋል። አብይ ሀገራቸው እድገታቸው በግብጽ እንደዚሁም በሱዳን ወንድሞች እህቶቻቸው ላይ ወጪ እንደማይሆን ጭምር ገልጿል። በጋራ እድገት፣ በጋራ ኃይል፣ በጋራ ውሃ እናመርታለን ሲሉ በግልጽ የተናገሩ ሲሆን ለአንዱ ብልጽግና ለሁሉም ብልጽግናን ይፈጥራል ሲሉም ገልጸዋል። ኢትዮጵያም በ2011 ግንባታውን የጀመረችው 4 ቢሊዮን ዶላር በሚገመት ግድብ በተመለከተ ኢትዮጵያ ግብጽ ለዓመታት ስምምነት ለማግኘት ሲጥሩ ቆይተዋል። በአንድ ወቅት ውጥረት እጅግ ከፍተኛ ከመሆኑ የተነሳ አለመግባባቱ ወደ ጦርነት ሊያመራ ይችላል የሚል ግምት እንደነበረ እናስታውሳለን። በቴክሳስ በድንገተኛ ጎርፍ 24 ሰዎች ሲሞቱ የጠፉ የክረምት ካምፕ ልጃገረዶችን የማፈላለግ ስራው እንደቀጠለ እንደሚገኝ የቴክሳስ መንግስት ገልጿል። በደቡብ ማዕከላዊ ቴክሳስ የተከሰተው ድንገተኛ ጎርፍ 24 ሰዎችን ለሞት እንደዳረገ ባለስልጣናቱም አርብ ዕለት አስታውቀዋል። ከሞቱት ሰዎች መካከል ልጃገረዶች ይገኙበታል የተባለ ሲሆን ባንኮች በከባድ የሌሊት ዝናብ ምክንያት ለተሰበረው የጓልቴ ወንዝ አቅራቢያ በሚገኘው የክረምት ካምፕ የተሳተፉ ቢያንስ 20 የሚደርሱ ልጃገረዶች ያሉበት እንደማይታወቅ ጭምር ገልጸዋል። የኬንያ የእሳት አደጋ መከላከል ክፍል የመጀመሪያ ምላሽ ሰጪዎች በጓቴም ወንዝ ውስጥ በጎርፍ የተወሰዱ ሰዎችን እየፈለጉ ይገኛሉ። የሚሆነው ሐምሌ 4 ቀን 2025 በኢንግራም እንደነበር ይታወቃል። በደቡብ ማዕከላዊ ቴክሳስ በድንገተኛ ጎርፍ የሞቱ ሰዎች ቁጥር ወደ 24 ከፍ ማለቱን ባለስልጣናቱም አርብ ዕለት አስታውቋል። ቢያንስ 20 የሚሆኑ የክረምት ካምፕ ልጃገረዶች መጥፋታቸውን ተከትሎ የማፈላለግ ስራው እንደቀጠለ ይገኛል። የኬር ካውንቲ ሸሪፍ ምሽት ላይ በሰጠው ጋዜጣዊ መግለጫ ላይም በዚህ ሰዓት ወደ 24 የሚጠጉ ሰዎች ሞተውብናል ብለዋል። የማዳን ቡድኖቹ በሳንታ እንደዚሁም በሌሎች አካባቢዎች ክፍላተ አካባቢዎችም ይህንኑም ህይወታቸው ያለ ሰዎችን የማዳን እንቅስቃሴ ላይ ይገኛሉ ያለ ሲሆን ከሞቱት መካከል አንዳንዶቹ ህጻናት መሆናቸውን የቴክሳስ ምክትል ገዢ ዳን ፔትሪ ገልጸዋል። የካውንቲ ሸሪፍ አሁንም የጠፉ ልጃገረዶች አሉ ብለው ከ20 እስከ 25 የሚደርሱ ሰዎች ደግሞ የት እንዳሉ በግልጽ እንደማይታወቅ ጭምር ገልጸዋል። ምክትል ገዢው ፓትሪክ ከዚህ ቀደም በጎርፍ በተጥለቀለቀው የኬር ካውንቲ የክረምት ካምፕ ውስጥ ይሳተፉ የነበሩ 23 የሚጠጉ ልጃገረዶች ጠፍተዋል ሲሉም አያይዘው ገልጿል። እነሱም በጓድቴ ወንዝ ዳርቻ በሚገኘው የካምፕ ሚስቴክ የሴቶች የክረምት ካምፕ ውስጥ ከሚገኙ ከ750 ህጻናት ቡድን ውስጥ እንደነበሩ ጭምር ገልጸዋል። ወንዙ በአንድ ምሽት በከባድ ዝናብ ምክንያት ወደ 26 ጫማ ወይም ደግሞ 8 ሜትር ከፍ ብሎ እንደነበር ጭምር የገለጹ ሲሆን ይህ ማለት ጠፍተዋል ማለት አይደለም፣ በዛፍ ላይ አሊያም በሌላ ከፍ ባለ ስፍራ ላይ ተንጠልጥለው ይገኛሉ ብለው ተስፋ እንደሚያደርጉ ጭምር ገልጿል። የቴክሳስ ጨዋታ ጠባቂዎች አርብ ከሰዓት በኋላ ወደ ካምፕ ሚስቴክ እንደደረሱና ከፍ ባለው ቦታ ላይ ተንጠልጥለው የነበሩ ካምፕ ውስጥ ይደገፉ የነበሩ ሰዎችን ሕይወታቸውን ማትረፍ እንደቻሉ ጭምር ገልጸዋል። ሩሲያ የአፍጋኒስታኑን የታሊባን መንግስት እውቅና የሰጠች የመጀመሪያው ሀገር መሆኗ መሰማቱን ዓለምን እያነጋገረ ይገኛል። አፍጋኒስታን ሐሙስ ዕለት እንዳስታወቀው ሩሲያ በታሊባን የሚመራውን መንግስት አፍጋኒስታን ሐሙስ ዕለት እንዳስታወቀችው ሩሲያ ደንቧን በይፋ እውቅና የሰጠች የመጀመሪያው ሀገር ሆና ታይታለች ያሉ ሲሆን ይህም አስተዋይነትን የሚያመላክት ነው ብለዋል። ታሊባን በ2021 በውጭ ኃይሎች የሚደገፈውን መንግስት ከስልጣን በማስወገድ ወደ ስልጣን የተመለሱ ሲሆን ከዚያ ጊዜ ወዲህ ጥብቅ የእስልምና ሕግን ተግባራዊ ሲያደርጉ ይስተዋላል። ይህም እውቅና እንደዚሁም ኢንቨስትመንትን ሀገሪቱ ለ4 አስርት ዓመታት ከዘለቀው ጦርነት እንድታገግም ይረዳታል ተብሎ ይጠበቃል። ከእነዚህም መካከል በ1979 እስከ 1989 የሶቪየት ወረራ ይገኝበታል። ይህ ማስታወቂያ የደረሰው የአፍጋኒስታን የውጭ ጉዳይ ሚኒስትር አሚር ካን ሙታቂ ሐሙስ ዕለት በካቡል ከሩሲያ እንደዚሁም አምባሳደር ለአፍጋኒስታን ዲሜትሪ እንደተናገሩበት ነበር። ይህ ማስታወቂያ ውሳኔ ሌሎች ምሳሌ ይሆናል። አሁን እውቅና የማግኘት ሂደት ከተጀመረ በኋላ ሩሲያ ከሁሉም ቀድማለች ሲሉ ሙታቂ በኤክስ ገጻቸው ላይ ሲናገሩ ተደምጠዋል። ሩሲያም እስላማዊ ኤሚሬትስን በይፋ እውቅና የሰጠች የመጀመሪያው ሀገር ነች ሲሉ የታሊባን የውጭ ጉዳይ ሚኒስትር ቃል አቀባይ ዚያዳ ሚታካል ሲገልጹ ተሰምተዋል። የሚያስተዳድራቸውን ስም በመጠቀም ነበር የገለጹትም። ሙታቂ እንዳሉት ይህ አዎንታዊ ግንኙነት የጋራ መከባበርና ገንቢ ተሳትፎን አዲስ ምዕራፍ እንዲከፍት የሚያደርግ ነው ሲሉ የውጭ ጉዳይ ሚኒስትሩ በኤክስ ገጻቸው አብራርተው ገልጸዋል።